ሰላም ሰላም፣ እንዴት ናችሁ? ደህና ናችሁ ወይ? የዩቲዩብ ቤተሰቦች በያላችሁበት ሰላማችሁ ብዝት ይበል። ዛሬ በጥያቄያችሁ መሰረት ምርጥ application ይዤላችሁ መጥቻለሁ። ተከታተሉ። ሰላም እንዴት ናችሁ? ዛሬ በጥያቄያችሁ መሰረት ለእናንተ ጥሩ ነው ያስተምራል ብዬ ያልኩትን አመጣላችኋለሁ፣ አሳያችኋለሁ። Play Store ነው የምንገባው። PixelLab ብለን search እናደርጋለን። በነገራችን ላይ እኔ ስላወረድኩት መጣልኝ። የመጀመሪያውን ብዙ አማራጮች አሉ፣ ግን የመጀመሪያውን እኔ ስላወረድኩት open ብለን እንገባለን። እኔ አውርጄዋለሁ። ከዛ አሁን እዚህ ጋር እንጽፋለን። በጽሁፍ ከፈለግን በፎቶ ከፈለግን እንደፈለግን ማድረግ እንችላለን። መጀመሪያ ለመጻፍ ግን ከላይ እንደምታያት ሰረዟን ሶስት ነጥቦቹን እንነካለን ማለት ነው። ከዛ በኋላ አሁንም ሰረዝ ሰረዝ አድርግላችኋለሁ። Image size የሚለውን እንነካለን። በደንብ ተከታተሉኝ። Custom የሚለውን እንነካለን። አሁን ከሱ ጎን ያለችውን ሶስት ማዕዘኗን ማለት ነው። ይቅርታ፣ አሁን እንደገና ተመልሼ የገባው። ከዛ አሁንም ይሄንን እንነካለን። አሁን 16.9 ሆነ። ይሄ የዩቱብ ማለት ነው። Highlight መጀመሪያ ላይ የምናደርገው ፎቶ የእሱ 16 በ9 ልክ እንደነገርኳችሁ ማለት ነው። አሁን okay እንለዋለን ማለት ነው። አሁን size ኡ ልክ የዩቱብ መጀመሪያ ላይ የምናስቀምጣት የፎቶ size መጣልን ማለት ነው። አሁን የምንፈልገውን ጽሁፍ መጻፍ እንችላለን፣ ወይም ፎቶ የምንፈልገውን ፎቶ ማስቀመጥ እንችላለን። እኔ በጽሁፍ መጀመሪያ ላሳያችሁ። Edit የምትላለች ከታች ልክ ሰረዟን እንደምታሳያችሁ ማለት ነው። እሷን እንነካለን። No text የሚለውን እሱን እናጠፋና የፈለግነውን እኔ ለምሳሌ አመሰግናለሁ ብዬ ልጻፍና አመሰግናለሁ ብዬ እየጻፍኩኝ ነው። እሺ፣ ይሄንን አመሰግናለሁ ያልኩትን እነዚህ ብዙ አማራጭ አሉ። ኮፒ ማድረግ ይቻላል። ይኸው ሁለት ሆነ ማለት ነው። ኮፒ ሳደርገው ሁሉም የራሳቸው የሆነ ነገር አለ። ግን እኔ ዋና ዋና የሚያስፈልጓችሁን ነገር ነው ማሳያችሁ ማለት ነው። አሁን እኔ አንድ ነው አመሰግናለሁ ብዬ የጻፍኩት፣ ግን ኮፒ ማድረግ አሁን ደግሞ ጽሁፉን ትልቅ ማድረግና ማሳነስ እንችላለን። ለምሳሌ ጎላ ብሎ እንዲታይ ስንፈልግ ማሳደግና ማሳነስ እንችላለን። ይሄ ደግሞ ወደ ቀኝ፣ ወደ ግራ፣ ወደ ታች፣ ወደ ላይ ማድረጊያ ነው። ከፈለግንም ደግሞ በእጃችንም ማንሸራተት እንችላለን። በእጃችን ወደ ታች ወደ ላይ ማድረግ እንችላለን። ይሄ ደግሞ size ኡን ትልቅ የሚያደርግልን ማለት ነው። ይሄም እንደዛው size ኡን ትልቅ የሚያደርግ ነው። ከዚህ ጋር color ነው የምንመርጠው። የተለያዩ color ኦች አሉ።
በፈለጋችሁት ማለት ነው፣ እናንተ በምርጫችሁ። እኔ ለምሳሌ ቀይ እወዳለሁ። በጣም ቀይ ሳይሆን ቡንኙ፣ ይሄ ምንድን ነው የሚባለው? ወደ ቡንኝ የሚቃጣው ማለት ነው። እሱን እወዳለሁ። ሁለተኛ ቢጫ፣ ደማቅ ያልሆነ ቢጫ። እዚህ ጋር ደግሞ ጽሁፍ እንመርጣለን ምን አይነት እንዲሆንልን። አሁን እኔ ለምሳሌ ይሄን ወፈር እንዲልልኝ ነው የምፈልገው፣ ጎልቶ እንዲታይ ማለት ነው። እነዚህ size ኦች ማስመር ትችላላችሁ፣ ትንሽ ወደ ጎን ጋደም እንዲል ከፈለጋችሁ። እዚህ ጋር background ነው። በተለያየ background መስራት ትችላላችሁ። ይህንንም background ሰራለሁ። እነዚህ ደግሞ የሚያገለግሏችሁ ብዛት ጽሁፍ ስትጽፉ የፈለጋችሁት ወደ ታች፣ ወደ ላይ፣ ወደ ጎን ምናምን ብሎ በፈለጋችሁ ዲዛይን እንዲሆንላችሁ ማለት ነው። ከዚህ ጋር ደርበን የምንጽፋቸው ለምሳሌ አሁን እኔ ጥቁር ነው ያደረኩበት ከቢጫው ላይ ማለት ነው። በጣም ያምራል፣ ድምቅ አለልኝ። አሁን ጽሁፉን ጨርሻለሁ። ጽሁፉን ካልፈለኩ አጠፋዋለሁ ማለት ነው። በፎቶ ማድረግ ከፈለኩኝ ጽሁፉን ነካ አደርግና ከላይ የ delete ምልክት አለ። አሁን ይቺ በሰረዝ ያሳየኋችሁ ማለት ነው። Delete እለዋለሁ። አሁንም እሱን ጽሁፉን ነካ አደርግና delete የምትለውን እጫናለሁ፣ አጠፋለሁ ማለት ነው። አሁን በፎቶ ደግሞ የቱን ነው የምንነካው? ከላይ plus የመደመር ምልክት ትታየናለች። እሷን እንነካና from gallery የሚላለ ይቺ ማለት ነው። በደንብ ተከታተሉኝ። ከዛ ለምሳሌ የልጅን ፎቶ አደርጋለሁ። ትልቅ ከሆነ ወደ ጎን ወደ ጎን መቁረጥ እንችላለን። አሁንም ሌላ from gallery እገባለሁ። የኔን ፎቶ አደርጋለሁ። አንሸራትተዋለሁ ወደ ጎን። አሁንም ሶስተኛ ፎቶ ማድረግ እችላለሁ። ይህንን እናንተ ራሳችሁ መቆራረጥ ትችላላችሁ። ወደ ጎን ወደ ጎን እያላችሁ ወደ ታች ወደ ላይ ብላችሁ ማለት ነው። እዚህ ጋር ደግሞ ማጥበብ ማርዘም ትችላላችሁ። እንደዚህ አደርገዋለሁ ማለት ነው። እዚህ ላይ የማሳያችሁ ደግሞ እንዴት ነው ፎቶ ላይ የምንጽፍ የሚለውን ነው። እሷን ደግሞ ላሳያችሁ። አሁንም text የምትል ይቻት የመደመር ምልክት እሷን እንነካለን። አሁን ደግሞ የእስክርቢቶዋ ምልክት edit የምትላለች እሷን እንጫናለን። ከዛ new text ልክ እንደ ቅድም እንዳሳየኋችሁ ማለት ነው። እሱ ላይ የምንፈልገውን ነገር እንጽፋለን። ለምሳሌ እኔ ልጄ ብዬ ልጻፍ። ከዛ በኋላ ይችን እዩዋት፣ ወደ ጎን፣ ወደ ታች፣ ወደ ላይ ማድረግ እንችላለን። ይህን ጽሁፉን ከፈለግን ደግሞ ራሳችን በእጃችን ነክተን ወደ ጎን ወደዚህ ማንሸራተት ስለምንችል ችግር የለውም። እነዚህ የተለያዩ አማራጭ ናቸው። እዚህ ጋር size ነው ማተለቅ ማለት ነው። ለምሳሌ ልጄ የሚለውን ተለቅ ሰጠሁት። እዚህ ጋር color እሰጠዋለሁ። ለምሳሌ እኔ ቢጫ አደረኩትና ነካሁት። አሁንም እዚህ ጋር background ማለት ነው። እዚህ ጋርም ጽሁፉን በፈለግነው ዲዛይን ማድረግ ስለምንችል እዚህ ጋር መምረጥ እንችላለን በፈለግነው አይነት ማለት ነው።
እዚህ ጋር ደግሞ ጽሁፉ ወደ ጎን ጋደም እንዲል ትንሽ መስመር እንዲኖረው ከፈለጋችሁ ይሄ ደግሞ background እንዲኖረው ነጭ አያምርም፣ ብርቱካናማ እሱ ያምራል። አሁን ደግሞ እዚህ ጋር ድርብ ጽሁፍ ለማድረግ ጥቁር አደረኩበት። ጥቁርና ቢጫው በጣም ነው የሚያምረው፣ ድምቅ ብሎ ይታያል። እንደዚህ ማድረግ ትችላላችሁ፣ እየነካካችሁ ማለት ነው። Color ኦቹን በራሳችሁ ምርጫ መምረጥ ትችላላችሁ። እዚህ ጋር ደግሞ ድምቅ እንዲል፣ ሁለተኛ ደግሞ በፈለጋችሁ ዲዛይን ማድረግ ትችላላችሁ። ጽሁፎቹን ጥቁሩ color ምን አይነት ደስ የሚል እንትን ጽሁፍ እንደሚሰጥ አስቡት። ይህም የተለያየ ዲዛይን ነው፣ ግን ደግሞ ይጠፋባችኋል። ያኔ በጣም እንትን ካላላችሁ ማለት ነው፣ ካላወቃችሁበት። እዚህ 3D ደግሞ ኮፒ ጽሁፍ ማለት ነው፣ በጀርባ ይሰጣችሁ። አሁን ለምሳሌ ልጄ ብዬ ነው የጻፍኩ አይደለ? በጀርባውም ልጄ የሚል አለው። እሱን እኔ አልፈለግኩትም፣ ደምቆ እንዲታይልኝ ስለምፈልግ ማለት ነው፣ አጠፋዋለሁ። እሷን ከዚህ ጋር ነካውና የ right ቷን ምልክት ነክቼ እወጣለሁ ማለት ነው። አሁንም አላጠፋሁትም፣ ወደ ጎን አጠፋታለሁ። ከዛ right ስል ይጠፋና ልጅ የሚለው ደምቆ ይታያል ማለት ነው። አሁን ይሄን ከፈለጋችሁት በጣም ቀላል ነው፣ ደጋግማችሁ ሞክሩት። የፈለጋችሁትን ያክል ጽሁፍን መጻፍ ትችላላችሁ። Size ኡንም እንደዛው ማለት ነው። ሌላው ደግሞ ስልካችን ወደ ታች እናንሸራትትና ይችን ስልካችን እንደፈለግን እንዲዞርልን ማለት ነው። እሷን auto rotate እሷን እንከፍታታለን ማለት ነው። ይሄው ስከፍተው ከዛ እሷን ከከፈትን በኋላ ቪዲዮ ስንቀርጽ ወደ ጎን ይሆናል ማለት ነው። ሁለተኛ ስልካችን አጋድመን ነው መቅረጽ ያለብን። አሁን ደግሞ ሌላ አንዲት እህቴ ጠየቀችኝ፣ የ YouTube link እንዴት ነው ማስቀመጥ የምንችለው? YouTube ጋር ገባለው። ከዛ ከላይ ሶስት ነጠብጣብ አለ፣ share የምትለዋን ከእንደገና ላሳየሽ። ሶስት ነጠብጣቧ ከላይ አለች ከ YouTube ኣችን ከገባን በኋላ ማለት ነው። ከዚህ ጋር እሷን ትጫኛታለሽ። ከዛ በኋላ share የምትለው ከላይ ያለችው ማለት ነው። መጀመሪያ ላይ የምናገኛት እሷን እነካለው። ከዛ copy link የሚል አለ፣ እሱን እነካለው ማለት ነው። ይሄው ይሄንን እጫናለሁ። አሁን ኮፒ ያደረገው ማለት ነው። ለሰዎች comment ስንሰጥ ወይም ደግሞ ፌስቡክ ላይ ለምሳሌ እኔ ላሳይሽ። ይሄው ፌስቡኬ የጽሁፍ መጻፊያ አለ አይደለ? እሱን እነካለው። ከዚህ ጋር ኮፒ ያደርግና ይሄው መጣ የ YouTube link ማለት ነው። ከማንኛውም comment ላይ እንትን መስጠትም ሆነ የፈለግነውን ማድረግ link ኣችን ማስቀመጥ እንችላለን። እኔ አልፈለግኩም መፖሰት። በነገራችን ላይ ከፈለግሽ ከላይ ያለችውን ይችን ማለት ነው፣ ይችን post የምትለውን እሷን ነክተሽ መፖሰት ትችያለሽ። እኔ ግን ስለማልፈልገው delete አድርገዋለሁ ማለት ነው። ስለዚህ በጣም ቀላል ነው። ሌላ እኔ የማውቀው ነው። ሌላ ደግሞ ቪዲዮ ማቀናበሪያ ከቻልኩ አንድ ቀን አሳያችኋለሁ። ስለተከታተላችሁኝ አመሰግናለሁ።